በስራው ስሙን የሰቀለ፣ በገጸ ባህሪ ስሙ የሚጠራው ታሪኩ ብርሃኑ ባባ። ከአቶ ብርሃኑ አምባውና ከወይዘሮ አባይነሽ ክብረት በተመልካቾች ዘንድ ተወዳጅነትን ያገኘ፣ በባለሙያዎች ዘንድ አድናቆትን ያተረፈ ጀግና ወንድ ተዋናይ ታሪኩ ብርሃኑ ባባ በአዲስ አበባ ተክለ ሃይማኖት 43 ቀበሌ ተወለደ። ስምን መልአክ ያወጣዋል እንደተባለ ቤተሰቦቹ ገና በልጅነቱ ታሪኩ ብለው ታሪከኛ ልጅ አደረጉት። በ Laundry Boy ገጸ ባህሪ ስም የሚጠራው ታሪኩ ብርሃኑ ባባ በመጀመሪያ ስራ ስም መጠራት ደስ ይላል፣ የመጀመሪያ ልጅ እንደማለት ነው ይላል። ታሪኩ ባባ ተወልዶ ስላደገበት ተክለ ሃይማኖት ሰፈር አውርቶ አይጠግብም። የትወና ልምድን እና ፍላጎቱን መነሻ ሰፈሩ እንደሆነ በታላቅ ፍቅርና በደስታ ስሜት ይናገራል። እዚህ ደረጃ ስለመድረሱ ሰፈሩና የወላጅ እናቱ ታላቅ አበርክቶ እና እገዛ በሕይወቱ የማይዘነጋው ውለታ እንደሆነ ይገልጻል። ባባ እምዬ የሚላት የወላጅ እናቱን አመስግኖ አይጠግብም። በሙያ ራሱን ካጎለበተበት ተቋማት ውስጥ ሲቢስቶ እየተባለ የሚጠራው NGO ን ጨምሮ አበበች የኪነ ጥበብ ክበብ ውስጥ፣ ከዚያም ተስፋዬ አበበ ፋዘር የኪነ ጥበብ ማደራጃ ተጠቃሾቹ ናቸው። ብዙዎቹ ፋዘር እያሉ የሚጠሩት የክቡር ዶክተር ተስፋዬ አበበ በባባ የሥራ ሕይወት ውስጥ እንዲህ በቀላሉ የሚገለጽ አለመሆኑን፣ ብዙ ሙያዊ ዲሲፕሊን እንደተማረም ባባ እንደ ሌሎች ጋሽ ተስፋዬ እንዳፈሯቸው ከያንያን ሁሉ ይመሰክራል። በዚህ ጊዜ የበዙት የ romantic comedy ፊልሞች ዘውግ ላይ እሱም በዚህ ዘውግ ተሰላፊና ከተሳካላቸውም ተዋንያን አንዱ መሆኑ እውን ነው። ባባ ግን ለድራማ ዘውግ ልዩ ፍቅር እንዳለው፣ በዚሁም ዘውግ ላይ የመጫወት ከፍተኛ ፍላጎቱን ያንጸባርቃል። ከስራዎቹ ሁሉ ለመጀመሪያ ፊልሙ Laundry Boy ልዩ ቦታና ፍቅር ያለው ሲሆን፣ በፍቅርና ሳቅ ፊልም ደግሞ በቀረጻ ወቅት በነበረው መልካም የሥራ ጊዜና አዳዲስ ነገር ማግኘቱ ትዝታ ሆኖ አልፏል። ታሪኩ ባባ ከወጣት ተዋንያኑ ተርታ ሲሰለፍ እጅግ ብዙ ቁጥር ካላቸው ፊልሞች ላይ ከተወኑትም ተርታ የሚመደብ ሲሆን፣ በፊልሞቹ ላይ ያሉ ገጸ ባህሪያት ማህበራዊ፣ ስነ ልቦናዊ እንዲሁም የግል አመለካከት፣ የአነጋገር ዘዬን ጨምሮ ባለባበሳቸው ሳይቀር ብዙዎቹ የተራራቁ ናቸው። ለምሳሌ Laundry Boy፣ ባላገሩ፣ ኢንጂነሮቹ፣ 300,000፣ የፍቅር ABCD፣ ብላቴና፣ ሀገርሽ ሀገሬ፣ ወፌ ቆመች፣ አንድ ሁለትና በቅርቡ ያየነው ሞኙ ያራዳ ልጅን ጨምሮ በርካቶችን መጥቀስ ይቻላል። ታሪኩ ከተዋናይነት በተጨማሪ የፊልም ጽሑፍ ጸሐፊና የጉዳይ ፊልምም ዳይሬክተር ነው። እንደ ሙያ ሁሉ በትዳር ሕይወቱም ስኬታማ የሆነው ታሪኩ ባባ ከተወዳጇ ተዋናይት ቃል ኪዳን ጥበቡ ጋር በአማረ የትዳር ሕይወታቸው የአብ ታሪኩ የተባለ ወንድ ልጅም አፍርተዋል። በሀገራችን በሚዘጋጁ የፊልም ሽልማቶች ላይ በተደጋጋሚ በዓመቱ ምርጥ ተዋናይ ዘርፍ እጩ የሚሆነው ታሪኩ ብርሃኑ ባባ በለዛ አዋርድ በፍቅር ABCD ፊልም የዓመቱ ምርጥ ተዋናይ፣ በሰባተኛው የአዲስ ሙዚቃ አዋርድ በወፌ ቆመች ፊልም የዓመቱ ምርጥ ተዋናይ፣ በ11ኛው የኢትዮጵያ International ፊልም ፌስቲቫል ላይ በአንድ ሁለት ፊልም የዓመቱ ምርጥ ተዋናይ በመባል አሸናፊ ሆኗል። እስካሁን ካየናቸው ፊልሞቹ ሲስቅ እየሳቅን ሲያለቅስ እያለቀስን ተከትለነዋል። ከዚህም በኋላ በስራዎቹ እንደሚያስደምመን ተስፋ እናደርጋለን። ብዙ ጥሩ ስራዎች እንደሚገጥሙትም ምኞታችን ነው።